አስቀየምኩት እንዴ? ወይኔ እኔ ነገር። እሺ ቆይ ልደውልለት። ደግሞ ብደውልለት የሆነ ነገር ብሎ ያበሳጨኛል። ግን ከኔ አይቀር አስቀይሜው ከሆነ እኮ sorry ብሎ ችግር የለውም። ወይኔ ባባቤ ሞት ያሬድ ደወለ። እሺ አሁን ቆይ ምንድን ነው የምለው? ምን ፈለክ?
አንቺን።
ደግሞ ከኔ ምን ቀረ?
አይ ምንም አልቀረኝም።
እና ዝም ብለን የደወልከው?
ዝም ብዬ እንኳን አይደለም።
ታዲያ ለምንድን ነው?
አይ እንዲሁ በሰላም ገባሽ ወይ ለማለት ፈልጌ ነው።
ኧረ እባክህ አልቀረብህም።
እንዴት?
ከመቼ ጀምሮ ነው እባክህ የኔ በሰላም መግባት ያንተ ጉዳይ ሆነው?
ከዛሬ ጀምሮ።
እኮ ለምን ሲባል?
ምክንያቱም ዛሬ አብረን ስለዋልን at least ቤት እንደገባሽ ማወቅ የኔ ኃላፊነት ስለሆነ ነው።
ወገኛ ወግ ወጉንማ ታውቅበታለህ።
ምን ማለት ነው?
አሁን ለማንኛውም ስለደወልክ አመሰግናለሁ። መልካም ቀን።
Hello hello። Shit፣ ዘጋችሁ። ውጭ።
ቆይ ምንድን ነው ያለው? ቤት መግባትሽ አሳስቦኝ ነው የደወልኩት። ቤዛ፣ ይሄ እንከፍ የሆነ ልጅ።
ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ። ቀናት አለፉ ተኮራርፈን ምን ነክቷቸው ነው የሚላት። የኔ ቆንጆ፣ ይህን ሁላ ዘፈንም ዘፍነው እኮ ላንቺ ነው።
ደግሞ ምን ቀረክ?
በእናትሽ በቃ ይቅርታ አድርጊልኝ።
አትሰማም እንዴ? በቃ የእናንተ ነገር አብቅቶለታል። ከዚህ በኋላ አጠገቤ እንዳትደርስ ብዬ ነገርኳ። በምን ቋንቋ ብነግርህ ነው የሚገባ?
ይሄማ ሊሆን አይችልም።
እንዴት ነው ሊሆን የማይችለው? እባክህ።
ምክንያቱም ስለምወድሽ ስለማፈቅርሽ ነዋ።
እኔ ደግሞ ፈሪና ልፍስፍስ ወንድ በፍጹም አይመቸኝም። እሺ?
ምን?
አዎ፣ I hate አልጫ ወንድ፣ ገባክ?
እኮ እኔ ዴቭ ነኝ አልጫ ወንድ?
አዎ፣ አልጫ የሆንክ ሰው ነህ። እኔ እንኳን እኮ protect ማድረግ አልችልም። አልጫ ብቻ ሳይሆን በጣም ልፍስፍስ የሆንክ ወንድ ነህ። እሺ?
ቆይ ምንድን ነው የምትይኝ? ሽጉጥ ተጋፍጬ ስላልሞትኩ ነው?
Whatever.
ሰሚኛለሽ ሶሲ፣ እስከ ዛሬ ትለወጫለሽ እያልኩኝ ብዙ ልታገዝሽ ሞክሬያለሁ።
ኧረ እባክህ እኔም እንደዛ አላልኩም። እሺ?
አሁን ዝም በይ፣ የምነግርሽን ዝም ብለሽ ስሚኝ።
ዴቭ ምንድን ነው?
እስከ ዛሬ ያለ ባህሪ ስኖርልሽ የነበረው ስረዳሽ የነበረው ከቀን ወደ ቀን ትለወጫለሽ ብዬ ነበር፣ ግን አንቺ እያደረዛው ነሽ።
ማለት አልገባኝም።
ፍቅር ማለት ለአንቺ ልክ በድርሰት ተጽፎ ፊልም ላይ እንደሚተወነው ነው። ከዛ አንቺ ዋናዋ ገጸ ባህሪ፣ እኔ ደግሞ አፍቃሪ። ሰሚኛለሽ ሶሲ፣ ሁሉንም ሊሆንልሽ ሞክሬ ነበር፣ ግን አንቺ አይገባሽም፣ ደነዝ ነሽ።
ምን ዴቭ፣ እኔ ነው ደነዝ?
አዎ ደነዝ ነሽ። ደነዝ ባትሆኝማ ሽጉጥ ተጋፍተህ ህይወትህን ሰጥተህ እውነተኛ ፍቅርን አሳይኝ አትይኝም ነበረ።
ዴቭ እኔ እኮ
ትሰሚኛለሽ ሶሲ፣ እኔ ለአንቺ የምገባሽ ወንድ አይደለሁም። ከምትወጂው ፊልም ላይ አንዱን አፍቃሪ ማድረግ ትችያለሽ። ይኸው ስለነበረን ጊዜ በሙሉ በጣም አመሰግናለሁ።
ዴቭ።
ይኸውልሽ ከዚህ በኋላ እኔ ባለሁበት ቦታ እንዳላይሽ።
በቃ።
አዎ በቃ።
አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃኛል። ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃኛል። እኔ እንደምወድህ አውቃለሁ ታውቃለህ አንተዬ አንተም ታውቃለህ።
ዘሌ የእውነት ፈልገህ ልታይኝ ስለመጣ በጣም ነው ደስ ያለኝ።
ቹቻ አትፍረጅብኝ፣ ተመስጬ እኮ ነው።
እንዴ ቆይ በምንድን ነው የተመሰጥከው?
እንዲህ ነፍ መጽሐፍ ሳነብ እኮ ነው የከረምኩት።
ኧረ ዘሌ ቆይ ስንት መጽሐፍ አንብበህ ነው?
ፍቅር እስከ መቃብር፣ ሰብለ ወንጌል፣ በዛብህ፣ ጉድ ካሳ።
እሺ፣ እንዴ ዘሌ አሁን እኮ ያልከኝ ጠቅላላ አንድ መጽሐፍ ላይ ያሉ ገጸ ባህሪዎች ናቸው።
ይሄ መጽሐፍ እኮ በ part በ part ካልተከፈለ ነፍ እኮ ነው።
አይ ዘሌ እንደው ያሳሚ ምን ነበር የሚል?
የቃላት ዘሌ እንዳትዪ።
አልልም አልልም። ግን አንተ ደህና ነህ?
እኔማ ደህና ነኝ።
ዳንታ እንዴት ነው?
ዳንታ እየመጣ ነው። እኔ የምልሽ ቹቻ፣ ቤዛና ግን ያሬድ እንዴት ሆኑ?
አሉ እየተጨቃጨቁ።
አንቺ ምንሽ ነው የምትጋተችው?
ብቻ ጓ እያልክ እንዳየው።
የሰፈሩ ካቦ እኮ ነው። ጓይ ማለት መብት አለኝ።
ምንሽ ነው brother?
አንተ ማን ነህ?
ምን አገባ?
እሺ እሷ ምን ነች?
ቺኬ ነች።
ቺኬ ናት ነው ያልከው?
አ።
እና እዚህ ምን እየሰራችሁ ነው?
አትይንም እንዴ? እያወራን እኮ።
እያወራችሁ?
አ።
ይኸውልህ ትሰማኛለህ? ይሄ የኔ ግዛት ነው። የግዴታ እኔን ማስፈቀድ አለብህ። ግዛቴን የምታስንቂው ደግሞ አንቺ ነሽ። ነይ እኔ ደግሞ።
ኧረ መናናቅ አንተ ልቀቃት።
ባለቃት ምን ልታመጣ?
እንዲህ
በረግዳለሁ ልትለኝ ነው?
በረግዳለሁ።
ወንድ ነህ። ነይ አንቺ እንሂድ።
አንተ ሹቻ።
አቤት ዘሌ።
ዙር በይ፣ ደም እንዳይፈናጠርብሽ።
የምን ደም?
ስበረግደው የሚፈናጠረው ደም ነዋ።
ወንድም አዙረ ደምድም ጥቃት አይወድም እኮ አንተ።
ምን የሰፈርሽ ስለሆነ ምን አዝነሽለት ነው?
አረ እንደዛ አይደለም ዘሌ።
እና?
ይኸውልህ እሱ ቀስቴ ይባላል እና ፎንቄ ነው፣ ተዋወቀው።
አንገደፊ አገራት ያሉ። ቆይ ከመቼ ጀምሮ ጣበሽው?
አይ ዘሌ፣ እሱ በጣም ታሪኩ ብዙ ነው እና አሁን ተዋወቀው።
እንደዚህማ አይሆንም።
እና ምን ፈለክ?
እኔ እኮ ወንድምሽ ነኝ።
እና?
ትከሻዬ ላይ ጋቢ ጣል አድርጎ ጉልበቴን ስሞ ነው የሚታወቅ።
ለሱ ምንም ችግር የለውም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
በዚህ እንዴ ይሄ ሰው አለ። አረ በማርያም እንደው ልጀዋሪ አረ በእናትህ።
አንተ ቀስቴ ተው ተው በቃ።
ልበርግድ እንዴ?
እንዴ አረ በቃ እንዴ በቃ በቃ ዘሌ ተው። አንተ ያማል እንዴ ጅል። በቃ ወንድሜ በቃ በቃ።
ምንቱ ግን እውነት አይደለም አይደል?
ስሜቱማ የእውነት ነው፣ ግን አንዴ ላናገርሽ ፈልጌ ነበር።
ለምን?
ምክንያቱም አንቺ ፍቅረኛ አለኝ ስለምትይ።
ቆይ ይሄ ስሜት ሊሰማህ የሚገባው ለጸጋ አልነበር እንዴ?
እውነቱን ለመናገር የዛኔ ሳገኛት ጨዋታ ፈጥሬ walk ለማድረግ ነበር ሀሳቤ።
ከዛስ?
ግን ሳላስበው ንግስት ወደ መሰለች ሴት መራች።
ግን እኮ እሷ ስላንተ እንደዚህ አይደለም የምታስበው።
መቼስ በአንድ ሳምንት ውስጥ የልቧ ንጉስ አድርጋለች እንደማትይኝ ተስፋ አደርጋለሁ።
ምንቱ ግራ እያጋባኝ ነው።
ይልቅ አንድ ነገር ልጠይቅሽ።
ምንድን ነው?
ይኸው ካገኘሁሽ ጊዜ ጀምሮ ፍቅረኛሽ የተባለው ሰውዬ ሲደውልሽም ሲያናግርሽም አይቼም ሰምቼ አላውቅም።
ምን አይደል?
አዎ። ቆይ ተጣልታችኋል እንዴ?
አረ በፍጹም።
እሺ አዲስ አበባ አይደለም?
አረ ነው።
ታዲያ ቆይ ለምንድን ነው የማትገናኙት?
እኔ እንጃ ምንቱ።
ቆይ አትፋቀሩም እንዴ?
አረ እንፋቀራለን።
ግን በቃ ሙዳችሁን ሳይሆን የምትፋቀሩ አይመስልም።
እንዴት አልክ?
በቃ አንቺም ፍቅረኛ የላትም ላለመባል እሱም ፍቅረኛ የለውም ላለመባል በቃ የተቀራረባችሁ ነው የሚመስለው።
አንተ የምታስበው እንደሱ ነው?
ታዲያ ምን ላስብ የኔ ቆንጆ? ይህን የመሰለ ውበት አደባባይ ላይ አስጥቶ ሲሄድ እኮ በቃ ባያፈቅርሽ ብዬ አስቤ እኮ ነው። ግን አታስቢ እሺ።
ማለት?
እሱ ማያፈቅርሽ ከሆነ የሚያፈቅርሽ፣ እሱ ማይንከባከብሽ ከሆነ የሚንከባከብሽ፣ እሱ ማያሞግስሽ ከሆነ በደንብ አድርጎ የሚያሞግስሽ ፈጣሪ ልኮልሽ።
እኮ ማን ነው?
እኔ ነኛ ምንቱ።
ምንቱ በቃ መሄድ ይኖርብኛል። እሺ።
Hello።
አቤት ምንቱ።
እወድሻለሁ። እሺ መልካም ቀን።
ቹቻ ግን ይህ ልጅ አያስፈራሽም?
ማ ብቻ ፎንቃዬን እንዳየው።
የሆነ ገና ሳይው ራሱ መደረር ነው የሚመስለኝ።
እሱንም ካወቅ ጥሩ ነው።
ወይኔ የኔ አባት ዳንታ እየመጣ ነው።
ዳንታ የሚባለው ጀለሳችሁ እሱ ነው?
አዎ። ደግሞ በእጁ ምንድን ነው የያዘው?
ማር ይሆናላ። ለሁላችንም እኮ ነው ያመጣልን።
ቹቹሻ የኔ እህት።
ዳንታዬ የኔ አባት እንዴት ናልኝ?
ደህና ነሽ?
ሰላም ነው?
አለሁ። እህትሽ እንዴት ናት?
በጣም ደህና ነች። ብቻ የገጠር chick አግኝተህ እንደው እንደዚህ የጠፋው።
አይ ቹቻ፣ አሁን mood አተያዥ።
ቆይ ምን እሺ፣ እንዴ እኛ ሰላም አንባልም እንዴ?
አንተን ትላንት ሰላም አልኳህ እንዴ?
ታዲያ ብትደግመ ምን ችግር አለ?
ዘለ በእናትህ አትጨቀጨቀኝ።
አዎ እሺ፣ አጨቅጭቀው በቃ።
ቹቹሻ እቺ ማር ላንቺ ነው ያመጣሁት።
ዳንታዬ በጣም ነው እሺ የማመሰግነው።
ባንቺ እሱ ብቻ አይደለም የማያምረው።
እና ዳንታዬ ምንድን ነው?
ኦ ያያ።
ውይ ዳንታ በቃ ይኸውልህ አሁን ይሄንን ማር ውሰድና ማለት ነው ድጋሚ ትሰጠኛለህ። ይሄ ማር ላንቺ ነው ብለህ ከዛም በኋላ እኔ እልልሃለሁ።
ቹቹሻ እቺ ማር ያመጣሁት ላንቺ ነው።
ኦ ያ ያ ያ ያ ያ ምን አይነት መግነጢሳዊ የሆነ ነገር ነው የተፈጠረው። መልከ መልካሙና ቁመቱ ሜትር ከ65 የሚረዝመው ደቡብ ተወልዶ ደቡብ ያደገው ዳንታሞ ለመልከ መልካሟ ለቹቹሻ ቆንጆ የሆነ የጫካ ማር አምጥቶላታል። ኢንስትራክተር እዚህ ላይ የሚሉት ሀሳብ አለዎት?
የሚገርም ነው ግን በጣም ገራሚ ነው።
ቹቹሻ ወሳኝ እኮ ነሽ። አሁን ደስ ብሎኛል።
አይ አይደለ ሰውየው ምን አይነት የሰው ፍቅር እንዳለኝ።
በፈረሰኛው ቆይ ምንድነው የሁሉ ነገር?
ዘለሱ ማን ነው?
የቹቻ ባል ነው።
ምን?
ምን ትቆጣለህ?
አይ አልተቆጣም። እንደው ዳንታ ይባላሉ የቹቻ ወንድ። ግን ቹቹሻ የሆነ ነገር ሰምቼ ደብሮኛል።
ምንድን ነው ዳንታዬ?
አንቺና ቤዛ ተጣላችሁ ሲባል።
እሱን ነው እንዴ?
አዎ እሱ ነው።
እንግዲህ ምን ታደርገዋለህ ዳንታ?
ግን ይሄንን ያደረገችው ያቺ ተንኮለኛ ጸጋ ናት አይደል?
አይ ዳንታ፣ ሁሉ ነገር እኮ ፊት ለፊት ነው።
ጸጋን ታውቃታለህ?
አዎ እሷን ማቂ ሰው አለ እንዴ?
በሉ ስለ ጸጋ ከተወራ እዚሁ አዛ ነው የምንሆነው። እንሂድ።
እሺ በቃ ቻው በሉ። እሺ ዳንታዬ ደግሞ አመሰግናለሁ።
ወይኔ በህፃን ቂርቆስ አንተ ፎንቃችን የሌለ መሳጭ አይደለች እንዴ?
አንተ ምን አልክ?
ምን እሺ፣ የማይሆን ነገር ዘላበድኩ እንዴ?
አንተ ምን ነው የምትቀደደው? አይደብርም እንዴ?
ወይኔ ቦቸራ፣ አንተ serious mood እየገጫኝ ባልሆነ።
ቆይ ፎንቃችን የህዝብ መሰለች እንዴ ፎንቃችን ብለህ የምትጠራት?
እሱን ነው እንዴ?
አዎ እሱን ነው።
አረ ፎንቄ ኳስ በመሬት አድርጊ።
ጭራሽ ደገመው። አንተ ቀስቴ ግን ምን እሺ ነው?
ትሰምኛለሽ ፎንቄ፣ እኔና ቀስቴ ሸቤ አብረን ብዙ ነገር ነው እሺ ያሳለፍነው። እናማ ችግር ችግሬ ህመሙ ደግሞ ህመሜ ተባብለን ያን ክፉ ቀን ያለፍነው።
እና እሱን ጭዌ እዚህ ልታመጣው ባልሆነ
ግጥም አድርጌ ነው የማመጣው።
እኔ ግን አልገባኝም። ቆይ ችግሩ ችግር ሆነና ፎንቃውስ ፎንቃ ልትሆን ነው?
እንክት ከፈለክ ግደለኝ።
ምን አልክ አንተ?
እናንተ አይደብራችሁም እንዴ? እዛ ሚኪና ቡሻን በስንት መከራ ሳምኜ ስመጣ አንተ ደግሞ እዚህ ጓገጭ ትላለህ እንዴ?
እነሱ ጋር ደግሞ በምን
እንዴ? ፒያራችሁም ፒያሬ ተረቴ ደግሞ ተረታችሁ ናት ስላት ስግጥ አይሉ መሰላችሁ? ግን ፒያሬ ሌለ mood አላት። አንተም ከዚህ በኋላ ፒያሬ ብለህ ጥራኝ ብላ አልገላገለች መሰለ። እናማ ፒያራቸው ፒያሬ ናት። ስለዚህ ፎንቃንም ፎንቄ ነው የምላት አይደል ፎንቄ?
ወይኔ በፈረሰኛው። ቆይ ቀስቴ ግን ዛሬ ደግሞ ምኑን ያመጣህብኝ?
ጸዴ ሆንኩብሻ ፎንቄ።
አንተ ቆይ ያማል እንዴ? ፎንቃ አትበላት። እንደዚህ ማለት መብት ያለኝ እኔ ብቻ ነኝ።
ግደለኝ። ፎንቃን ፎንቄ ነው የምላት። ቆይ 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 እናንተ ግን ምን አስባችሁ ነው?
ምን አሰብን?
ብቻ ፎንቃህን ፎንቄ ብዬ ስለጠራኋት በሌላ ነገር የምደራደረ መስሎ ባልሆነ።
ቆይ አንተ ያማል እንዴ? ኧረ እባክህ ጭዌ ምረጥ።
አልሰማህም። ይሄን ጭዌ የማምፈታው መብቴን ሳስከብር ብቻ ነው።
እኮ የቱ መብት?
አንቺም ፎንቄ ብሎ የመጥራት መብቴ።
እሱም ፎንቄን ብትጠይቀው አይሻልም?
ቀስቴ ፎንቃን ፎንቄ ብዬ ብጠራት ይደብራል? ምን እሺ ነው እሷ ላይ የምታፈጠው ንገረኝ እንጂ።
አይደብረውም። እንደውም ፎንቄ ብለህ ጥራኝ እሺ። ይመችህ።
ምን
ምን ልትሆን ብቻ ቦራ ልታስነሳ ባልሆነ።
ይኸውልህ እኔ ግን ቦቼ ነው የምልህ።
ይመችሽ ያራዳ ልጅ
Style።
ቆይ አንተ ግን ምኑ የተመታ ነህ?
እንግዲህ ቻሉት አመሌ ነው። እኔ የምልሽ ፎንቄ ጓደኞች የሉም እንዴ?
ጓደኛ የላት።
ሰውዬ አንተን የጠየቀ የለም። ይልቅ ፎንቄ ያላገባሽ ምናምን ሴት ላጤ ናን ይለች።
ቆይ ብትኖር ምን ልታደርጋት ነው?
ያው ስለ ትዳር፣ ስለ ቤተሰብ፣ ስለ ቤተሰባዊነት ምናምን ልመክራትም። ምን አስበሽ ነው?
አይ ምንም።
ብቻ chick ፈልጊልኝ ምናምን ልልሽ መስሎሽ ባልሆነ።
አይ እንደዛ አይደለም እንዴ።
ግን እኮ ቢሆንስ ምን? ምክንያቱም
እንዴ ምን ሆናችሁ ነው? እናንተ ምን እየሆናችሁ ነው?
ወይኔ እግሬን፣
አይዞህ በእናትህ ቀስ አትልም እንዴ? እስቲ ቆይ እሺ ልቀቀው።
ወይኔ ጋሼ፣
አንተ ግን ምን አይነት ሰው የሚነግርህን የማትሰማ እንከፍ ነህ በፈጣሪ።
ደግሞ ምን አደረግኩኝ?
እንዴት የሰው ልጅ ወደ ኋላ እያየ ይሮጣል? ያማል እንዴ?
እኔም አንቺን እያወራሁ መሮጥ ፈልጌ ነው። ወይኔ
እሰይ እንኳን ተሰበርክ። እሺ በል እሺ። አሁን እኮ መንገድ ላይ ነው ያለነው። ተነስና እዚህ ጋር እንቀመጥ።
እየቀለድሽ ነው? እንዴት አድርጌ ነው የሚሄደው?
እና እሺ ቆይ ምን እናደርግ?
ደግፊኝ።
የሆንክ እንከፍ ነህ። እሺ
እሺ እንከፍ ነኝ። አሁን እሺ
እሺ ተነስ። ወይኔ ጉዴ!
ቤዛ
እንዴ!
ወይኔ እግሬ! አረ ደግፊኝ። ወይኔ እግሬ!
እሺ ቆይ የቱ ጋር ነው ልሽልህ?
ነጋገሬም ጨዋታው ይቅርብኝ፣ ቁጭ በል ከጎኔ የአይን ራብ አለብኝ። ውስጣዊው ማፍቀሬ ምን ያደርግልኛል? ልብ ካይን ስር ነው ድንገት ይከዳኛል። ፍቅር በረታብኝ ተጨነቀ ሆዴ በልክ አይሆንም።
ዘላንተ እረፍቱ ግን እንዴት አሳለፍኩ?
እኔ እኮ ብዙም ከቤት አልወጣም ነበር።
ምን እየሰራክ?
ልብ ወለድ ሳነብ።
እሱ ነገር ይቅርብህ፣ ሁለተኛ እንዳታነቡ።
ለምን?
እዛ ሀገር ቤት አንድ አክስቴ ልጅ አለ። ልብ ወለድ ሳነብ ቆይቶ ፍቅር ያዙ።
ከማን?
ከመጽሐፍ ላይ ያላችሁ ልጅቷ ጋር ነዋ።
አንተ ይሄ ነገር እውነት ይሆን እንዴ?
እንዴት?
እኔም እኮ ከሆነች ልጅ ፍቅር ይዞኝ ነበር።
ከማ?
ከሰብለ ወንጌል።
እሷ ደግሞ ማን ናት?
ፍቅር እስከ መቃብር ላይ ካለችው ልጅ ከእሷ ነበር ፍቅር የያዘኝ።
ይቅርታ ዘሌ፣ እሷም አታውቀኝም እኔም አላውቃትም።
በቃ አንድ መጽሐፍ ላይ ያለች ገጸ ባህሪ ነበረች።
ግን እኩያ ናቸው።
ከማን ጋር?
ከልጅቷ ጋር ነዋ።
እኔ እስካለሁበት መጽሐፉ ላይ ወጣት ነች።
እሷ እኮ አትሆንም፣ ትልቅ ሴት ሆናለች።
ይኸውልህ እኔ አንብቤ እስካለሁበት ድረስ ያለችው ሰብለ ገና ወጣት ነች።
ገና አንድ መጽሐፍ አንብቤ ሳትጨርስ ነው እንደዚህ የምታቆራራ።
ዋናው መጀመሪያ ነው። ቀስ እያልኩ እጨርሰዋለሁ።
እሺ አሁን ተሽሎሃል አይደል?
ምንም አይደለም።
አንተ ልጅ ግን እንደው ምን አይነት
እንከፍ እንከፍ እንደሆንኩ አውቃለሁ። ላግዝሽ ብዬ ነው።
እሺ ቆይ ምን ባደርግ ነው የምትተወኝ?
አትልፊ፣ ምንም ብታደርጊ አልተውሽም።
እንዴ ለምን?
ምክንያቱም እንደዚህ መሆናችንን ስለምወደው። በነገራችን ላይ ደግሞ እጅሽ መድኃኒት ነው።
ታውቃለህ አይደል? መርዝም እኮ መድኃኒት ነው ይባላል።
እንግዲህ አንቺ እጅ መርዝ ከሆነ ለምን 10 ጊዜ አልሞትም?
እሺ ቆይ እንደዛ እየሮጥክ ስትሄድ የነበረው ማንን ለማግኘት ነው?
ማንንም አይደለም።
እና
እንደማታናግሪኝ ስለማቅ ሰበብ መፈለጌ።
ምን እና የወደቅከው ማውቀህ ነው?
እሱ እንኳን አይደለም።
ተናገር ብያለሁ ያሬድ፣ አውቀህ ነው?
እኔ የምለው ቅድም ምን ሆነሽ ነው ይደፋልሽ?
ይሁን እንከፍ ነህ። እሺ
ምንቱ አንተ ያልገባህ ነገር አለ።
ሄሉ ግን ስለ ሌላ ነገር ትተን ምን አለ ስለ እኔና ስለ አንቺ ብናወራ።
እኔ እኮ እያልኩኝ ያለሁት ልጅቷ ስሜቷ እየተቀየረ ነው፣ እያፈቀረች ነው።
እና ምን ችግር አለ?
ችግሩማ አንተ ለእሷ ፍቅር የለህም።
እና ምን ላርግ? ከእሷ ልራቅ? እሱ ሚሻል ይመስልሻል?
አላቅም። ብቻ እንዴትም አድርገህ ከዚህ ስሜት እንድትወጣ አድርጋት።
ለእሱ ጣጣ የለውም። ግን አንቺም አንድ ነገር እሺ እንድትይኝ እፈልጋለሁ።
ምንድን ነው?
ጊዜ ስጪኝ።
ምን ማለት ነው?
በቃ ስፈልግሽ አግኘኝ፣ አብረን ጊዜ እናሳልፍ።
እኔ እኮ ፍቅረኛ አለኝ።
እርግጠኛ ነሽ ግን ፍቅረኛ አለሽ?
አዎ። ምን ለማለት እየሞከርክ ነው?
እኔ ግን ከጸጌ ሰሞት ያሬድ አንቺ ስለምትታመሚ ነው እንጂ ለአንቺ ምንም ፍቅር እንደሌለው ነው የነገረች።
ምን? ጸጋ የምር እንደዚህ ያለችክ?
አዎ የምሬን ነው። ግን ከጠየቅሻት መጥፎ ነገር ነው የሚፈጠረው።
ጥሩ። እኔ ሄለን ማን እንደሆንኩ አሳያታለሁ።
ማለት ምን ልታደርግ ያሰብሽ?
በተመቸ ሰዓት ደውልልኝ፣ እንገናኛለን። እሺ?
እርግጠኛ ነሽ ሄሉ?
አዎ በደንብ እርግጠኛ ነኝ።
እሺ የኔ ቆንጆ በቃ እደውልልሻለሁ። እሺ
እሺ ቻው።
ኡፍ ጨዋታው አማረ ማለት ይሄ ነው። ከጸጋ ያጣሁትን info ሄለን እየገዘገዝኩ አወጣጣታለሁ ማለት ነው።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው ነው።
ጥሩ ሰዓት ነው ያገኘሁት።
እኔም ስፈልግህ ነበር።
ለምንድን ነው የፈለግከኝ?
ምክንያቱም ከቤዛ እንድትርቅ ልነግርህ።
ለምን?
በቃ የሰጠው ጊዜ አልቋል።
ምን? ለምን?
በቃ የሰጠው ጊዜ አልቋል።
ምን?
አዎ የሰጠው ጊዜ አልቋል።
ይሄማ ትክክል አይደለም።
እስኪ ንገረኝ፣ ምንድነው ትክክል ያልሆነው?
ምክንያቱም አሁን ላይ በጣም የተቀራረበን ነው። በዛ ላይ ደብዳቤ መጻጻፉን ጀምረናል። እሷም ደግሞ አጥብቃ እየፈለገችኝ ነው።
በቃ?
አዎ በቃ።
ትሰማኛለህ ጎረምሳው፣ መቀራረብ ላልከው ድሮም ትቀራረባለህ። ቆይ ቆይ፣ ጭራሽ እንደ ድሮ ተማሪ ደብዳቤ ትጽፍላታለህ?
እሺ ቀስቴ፣ ታዲያ ምን ላድርግ?
ቆይ ምን ላድርግ ማለት ምን ማለት ነው?
በቃ ቀስቴ ድፍረቱን አጣው። እነግራታለሁ ብዬ ሄድና ልክ እሷ ጋር ስደርስ ወኔ ይከዳኛል። ከዛም ልክ እሷ በምትናገረው ነገር እበሳጭና ፍቅሬ መግለጹን ትቼ ነቆራችንን እንጀምራለሁ።
ግን አንተ እንደዚህ ስትጃጃል እኔም እንዳደረግኩኝ ታውቃለህ?
ምን አደረክ?
ዛሬ አግኝቻት ነበር።
ማንን? ቤዛን?
አዎ ቤዛን።
እና ምን ተፈጠረ?
አስብበታለሁ ያለችኝ ነገር ውሳኔውን አሳወቀች።
ምን ነበር አስብበታለሁ ያለች?
አንተ ደግሞ አትጃጃል። በቃ ተመችተሽኛል ስላት ላስብበት ብላኛለች ብዬ አልነገርኩም?
አዎ ብለኝ ነበር። እና ምን ተፈጠረ?
እናማ ጥያቄን ተቀበለች።
ማለት አልገባኝም።
እሺ በቃ ቀለል ባለ አማርኛ ልንገርክ። ቤዛ የፍቅር ጥያቄን ተቀበለች።
ምን?
ምን ነው የደነገጥክ ትመስላለህ?
ቆይ ግን እንዴት?
እንዴት ማለት ምን ማለት ነው?
ማለቴ እንዴት በዚህ ፍጥነት ተሻለች?
እሱን አላውቅም፣ ግን የቤዛ ምርጫ የሚፈራና የሚልመጠመጥ ወንድ አይደለም። ለዛም ይመስለኛል እሺ ያለች።
ቀስቴ በእናትህ በእናትህ ውሸቴን ነው በለኝ።
በእርግጥ ይሄንን ስል ለማመን እንደሚከብድ አውቃለሁ። ካላመንከኝ ደግሞ ቤዛን መጠየቅ ትችላለህ። ለማንኛውም መልካም ቀን።
ወይኔ ያሬድ፣ ይህ ልጅ የሚያወራው እውነቱን ነው ወይስ እኔን ከጨዋታው ማስወጣት ፈልጎ ነው?
እሺ ቦቸራ፣ አሁን ደግሞ ለምንድን ነው የፈለግከኝ? ለዛውም እዚህ ድረስ ትመጣለህ? የአክስቴ ቤት?
ላወራሽ ፈልጌ ነው የመጣሁት።
ቆይ ባለፈው አናገርከኝ አይደል እንዴ? ቆይ ለምንድን ነው ሁሌ እየመጣ የምትጨቀጭቀኝ?
ይኸውልሽ ሄርሚ፣ አስሬ እየመጣሁ የምጨቀጭቅሽ የጥፋተኝነት ስሜት እየተሰማኝ ስለሆነ።
ለምንድን ነው የጥፋተኝነት ስሜት የሚሰማ?
ምክንያቱም ሚኪ እዚህ ሁሉ ነገር ውስጥ የገባው በእኔ ምክንያት ነው ብዬ ስለማስብ።
እሱን እኮ ባለፈው ነግረኸኝ ነበር። አሁን ሌላ አዲስ የምታወራኝ ነገር ከሌለ መሄዴ ነው።
ሄርሚ በእናትሽ እሺ በይኝ።
ይኸውልህ የምትለኝን ነገር በደንብ ሰምቻለሁ፣ ግን ከዚህ በኋላ ምንም ልልህ ባለመቻሌ በጣም አዝናለሁ።
የኔ ነሽ ቤታችሁ ብመጣ በንተ ማርያም ብዬ፣ የኔ ነሽ እርቦኝ እኮ አይደለም ላይሽ ነው ፍቅርዬ።
ቆይ ዘፈኑን መዝፈን ለምን አስፈለገ?
ይኸውልሽ ሄርሚ፣ ሁሌ እናንተ በር ላይ ፈጠን ምን ብሎ ይሄን እየዘፈንኩ ነበር።
የምርህን ነው?
አዎ ሄርሚ፣ የምሬን ነው። ለዛ ነው ሚኪ ስቃይን አይቶ ከአንቺ ጋር ሊያቀራርበኝ ሞከረ።
ቆይ ግን እኛ በራፍ ማደር የጀመራችሁት ሚኪ ከመምጣቱ በፊት ነበር አይደል እንዴ?
አሁን እሱ ከመምጣቱ በፊት ነበር። እኔና ይፋጃል እናንተ በር ላይ ፈጠን እንውል ነበር።
ከዛስ?
ከዛማ ወደ ትምህርት ቤት ስትሄጂ መኪና ውስጥ ሆነሽ አይሻለሁ። አንዳንዴ ደግሞ ከስፖርት ስትመለሺ ዓይንሽን እያየሁ ነበር የኔን ራብ ማስታግሰው።
የአይኔን ራብ አስታግሳለሁ ነው ያልከው?
አዎ ሄርሚ፣ አንቺን ሳላይ ማደር ለእኔ ሞት ነበር።
የምር ቦቸራ፣ እየነገርከኝ ያለው ነገር በጣም አስገርሞኛል።
ያቻትን
ምን ብዬ ነው የምነግራት?
እንደሚነገረው ነዋ። እኔ ምን አውቃለሁ? እኔ እንደሆነ ውስጥ ያለውን የራብና የችግር ስሜት እንጂ ፍቅርን መግለጽ አላውቅበትም።
እያያት ነው ይፌ፣ እንዴት አባቷ እኮ እንደምታምር የሆነች ልዕልት እኮ ነች።
አረ ወይኔ ይፋጃል። አረ ተው አንተ ሰውዬ፣ አረ በእናትህ ተጃጀል፣ አታጃጅለኝ።
አሁን በቃ ወሬ ወሬ ነው እናሟሙቅ። ሌላ ቀን ስትወጣ ስፖርተኛ መስለናት አብረናት እንደውም መግባቢያ ይሆነናል። ይፌ ዱብ ዱብ በል።
ለምንድን ነው የማሟሙቀው?
አብረናት እንሰራ። ፋጃል ዱብ ዱብ ዱብ።
አንተ ልጅ አማሃል እንዴ?
ዱብ ዱብ በል ፋጃል እንስራ።
ለምንድን ነው እኔ የማሟሙቀው?
ና በእናትህ እያሟሙቅ።
ቦቸራ ግን የምርህን ነው? እኔን ለመከታተል ብላችሁ ስትሮጡ ነበር?
ያሁን በባዶ አንጀታችን ነው።
Oh my gosh።
አቡሻ ግን ምን አዲስ?
አንተ ልጅቷ ቆይ ምን አይነት ተንከሲስ ነች?
ምንም info ልገጫ አልቻለችም አይደል?
በዚህ ብላት በዚህ ብላት፣ ይኸው ትጠጋና ጫፏ ላይ ስትደርስ እጥፍ ትላለች።
ነግሬ ያለው እኮ ልጅቷ የሆነች መርዝ ነገር ነች።
አሁን ግን የሆነ ቀዳዳ ሳላገኝ አልቀርም።
የምን ቀዳዳ?
እሷንና ሄለን የማቀሳሰር ስራ ጀምሬያለሁ።
እስኪ ግልጽ አድርገው።
ምን መሰለ ቀስቲ፣ ሄለን ጋር ደውዬ ያሬድ የሚባለው ፎንቋ እሷን ስለሚያማት እንደቀረባትና ለእሷ ቦታ እንደሌለው ከጸጋ እንደሰማሁ አድርጌ ነግሬያታለሁ።
እና ቆይ ምን አለች?
ቦግን ያለችው።
በጣም አሪፍ። ስለዚህ እኔ አሁን የምሰጥን info ከጸጋ እንደሰማ አድርገህ ለሄለን ትነግራታለህ። ከዛ ሄለን በንዴት እንዳለ ማስረጃውን ትዘረግፈዋለች።
አቤት ቀስቲ ጭንቄ፣ አቤት ጭንቄ! ይህን ሚኪ ቢሆን አዝጎኝ ነበር።
ግን መፍጠን ይኖርብናል። ምንም ጥሩ ስሜት እየተሰማኝ አይደለም።
ማታ ራሱ እንቅልፍ ሳልተኛ ነው ያደርኩት።
እመነኝ ቀስቴ፣ ወይ ከሄለን ወይ ከጸጋ አሪፍ መረጃ እመጣልሃለሁ።
Style። ቆይ ለመሆኑ ሚኪስ?
ትራሱ ላይ ነው።
ማለት?
ባክ ቤት ተኝቶ ቆዝሞ እያላዘለ ነው።
ወይኔ በፈረሰኛው። ቆይ ልጅ ምንድን ነው የሚሻለው?
ከባድ stuff ውስጥ ነው። ለማንኛውም እኔ ልቁ ሰው እማማ ጸጋ ማግኘት አለብኝ።
አንተ ብቻ ይህንን ነገር አድርግልኝ እንጂ ከዛ በኋላ ከሄለን ጋር እንደፈለግ መሆን ትችላለህ።
እሷንም አለኔቶ በቃ እኔ ልቁ ሰው።
Style።
ቀስቴ።
አቤት ቤዛ።
ቹቻዬ ግን ደህና ናት?
እናፈቅችሽ አይደል?
በጣም።
ስለ እሷ ስታወሪ እንደናፈቀችሽ ገብቶኛል።
እኔማ ናፍቃኛለች። እሷ ግን አንድም ቀን ስለኔ አንስታ አታውቅም አይደል?
ማ ፎንቄ?
አዎ ፎንቃ።
አንድ ነገር ልንገርሽ ታምኚኛለሽ ቤዛ?
ምንድን ነው እሱ?
በአንቺ ምክንያት የራሳችን ጊዜ ማሳለፍ አልቻልንም።
ስትል ቀስቴ አልገባኝም።
ማለቴ በየቀኑ ከፎንቄ ጋር እንገናኝና ግማሹን ሰዓት የምናጠፈው ስለ አንቺ እየነገረችኝ ነው።
ቀስቴ የምርህን ነው?
የምሬን ነው። በዛ ላይ ምንም ሳትሳሳ የምትወዳት ጓደኛዋ ብትኖር አንቺና አንቺ ብቻ ነሽ።
የኔ እናት፣ እኔም እኮ ሞትላታለሁ።
አውቃለሁ ቤዛ። ቆይ ግን ለምን ታረቁ እንደማልልሽ ታውቂያለሽ?
በእኔና በጓደኞቼ መሀል ጣልቃ እንዳትገባ ስላልኩ።
አይደለም።
እና ለምንድን ነው?
ምክንያቱም ስላልተጣላችሁ።
ምን?
አዎ ቤዛ፣ እናንተ የተጣላችሁ መስሏችኋል፣ ግን ፈጽሞ አልተጣላችሁም። እሷም ስለ አንቺ ሳታስብ ውላና አድራ አታውቅም። አንቺም ስለ እሷ እያሰብሽ እንደምታድር ያውቃለሁ።
ቀስቴ፣ እኔ ግን በጣም አዝኜባታለሁ።
ግን የፈለገ ብታዝኝባት ፍቅርሽ እንዳልቀነሰ አውቃለሁ።
አይ ቀስቴ፣ ወይኔ ቀስቴ።
ምን ነው ቤዛ?
ያሬድ።
ያሬድ ምን ሆነ?
አይ አብሮን ሲያይን የደበረው መስሎኝ እኮ ነው።
ይደብሯ ምን ጣጣ አለው?
ማለት ቀስቴ እንዴ!
ቆይ አንቺ ልጅ አፍቅረሽዋል እንዴ?
ቀስቴ ደግሞ ምንድን ነው የምዘላብደው?
ቆይ ደግሞ ምን አጠፋው?
ታዲያ እንዴት አፍቅረሽዋል ምናምን እያልክ ታወራለህ ቀስቴ?
ታዲያ አንድ እንከፋይሽ አላየሽ ጉዳይሽ መሆን የለበትም ብዬ እኮ ነው።
ምን ምንድን ነው ያልከው?
እንከፍ።
ሁለተኛ እንዲህ ስትለው እንዳልሰማህ እሺ ቀስቴ።
ቆይ አንቺ እንደዛ ትይው አይደል እንዴ?
እና እኔማ ለምዶብኝ ነው። ግን በቃ ይሄ ስም ተዛብቶ ያሬድን ማንም ሰው እንከፍ ምናምን ሲለው መስማት አልፈልግም።
ለዛ ነው?
አዎ ለዛ ነው።
እንደዛ ከሆነማ በቃ ላሻሽልልሽ። ይሄ ጅል
ቴ ቀስቴ
ብቻ ይሄ ስድብም የኔ ነው እንዳትይ።
ቀስቴ አንተ ራስህ የሆንክ እንከፍ ነገር ነህ። እሺ።
አይ ቤዛ፣ ያንቺስ ደግሞ ለጉድ ነው።
እንዴ ደግሞ ጸግዬ ሳልሰጥሽ።
አንተ ልጅ ግን ጣፋጭ እየበዛብኝ ነው።
እንግዲህ ምን ታደርጊዋለሽ?
እንዴት?
አንድ ቦታ ያነበብኳት ጥቅስ እኮ ልቤ ውስጥ ቀርታ በቃ ለምወዳቸው ሰዎች ሁሉ ጣፋጭ መግዛት ደስ ይለኛል።
ምን አይነት አባባል?
ምን መሰለሽ አባባሏ፣ ተመጠ እንደ ከረሜላ ተዋጥ እንጂ እንደ ማስቲካ ታኝካ አትተፋ የሚል አባባል።
ምን?
አዎ ጸጊ፣ በቃ ይህችን አባባል ከሰማሁ ጀምሮ ለምወዳቸው ሰዎች ሁሉ ጣፋጭ መስጠት በጣም ያስደስተኛል።
አንተ ልጅ አልቻልኩም።
ገና ምኑን አይተሽ። እሺ እና እንዴት ነሽ? ትናንት ከተለያየን በኋላ በሰላም ገባሽ?
አዎ በሰላም ገብቻለሁ።
ያ ቀስት የሚባለው ልጅ እኮ ታሪኩን ከነገርሽን ጀምሮ በቃ ስለ አንቺ ማሰብ እኮ ማቆም አልቻልኩም።
ይሄን ያክልማ አትጨነቅ።
ለምን አልጨነቅ ጸጊ? አንቺ እኮ ምንም ያልመሰለሽ ስለ ጉዳዩ ስለምታውቂ ነው። ያው እኔ ግን አንቺ እኮ ምንም ነገር ግልጽ አድርገሽ ስላልነገርሽኝ እንደዛ ሆነ እንደዚህ ሆነ እያልኩኝ ራሴን አስጨንቃለሁ።
አንተ ግን ምን? አንተ ግን ለምን ራስህን ታስጨንቃለህ?
ምክንያቱም የአንቺ ነገር ስለሚያሳስበኝ ነው።
ቢሆንም አታስብ፣ እኔ ምንም አልሆንም። እሺ።
ግን አታስብ ስላልሽኝ አለማሰብ አልችልም። ለምን ድብቅነታችንን ትተን ለምን ግልጹን አናወራ?
ከዛ በፊት እኮ ብዙ ስለኛ የምናወራቸው ነገሮች አሉ ብዬ ነው።
እሱ እኮ ይገባኛል። ግን እኮ አይመሬ ወደዛ እየሄደ ነፍሴ ሰላም አጣች።
አይ ምንቱ በጣም መልካም ሰው እኮ ነህ።
ሄሉንም ስጠይቃ ጸጋ ትንገር እንጂ እኔ በማላችሁ አልገባም አለች። ጸግዬ እኔ እኮ ተጨነቅኩብሽ።
እሱ እኮ ይገባኛል። ታገሰኝና እነግርሃለሁ። ከዛ በፊት ግን ስለኛ እናውራ።
የሆንሽ መርዝ።
ምን ነው ዝም አልክ?
የሆንሽ እኮ ቆንጅዬ ነገር ነሽ።
አመሰግናለሁ ምንቱ። ልታወራኝ ትፈልገው?
ቆይ ያሬድ ምን ሆኖ ነው የቆየው? በእርግጠኝነት በዚህ መንገድ ነው አይደል የሚመጣው? እያለፈኝ ነው።
ምን ሆነ አላየሁሽም ለማለት ነው። ያሬድ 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 ጠብቀኝ። አንተ አይደል እንዴ የማወራው? ያሬድ እያናገርኩህ እኮ ነው። ለምንድን ነው የማትመልስልኝ?
ምንድን ነው የምመልስልሽ?
ደህና ነህ ወይ አልኩህ እኮ።
እሺ ደህና ነኝ።
ግን ሲያዩህ ምንም ደህና አትመስልም።
ቤዛ በእናትሽ ተይኝ።
ቆይ እንዲህ ሆነህ እያየሁ እንዴት ነው የምተውህ ያሬድ?
እኔ አላውቅም፣ ግን በቃ ምንም ብትጠይቂኝ ምንም የምነግርሽ ነገር የለም።
ለምን?
ምክንያቱንም አልነግርሽም።
እሺ ምን እንደሆንክ ምክንያቱን አትንገረኝ። ቢያንስ እየተሰማህ ያለውን ስሜት አትነግረኝም?
ቤዛ፣ በህይወቴ እንደ ዛሬ በራሴ ማፈሬም ራሴንም ወቅሼ አላውቅም።
ቆይ እንዲህ እንዲሰማህ ያደረገውን ነገር ለምን አትነግረኝም?
አልነግርሽም።
ለምን?
ምክንያቱም በቃ ላለፈ ክረምት ቤት ስለማይሰራ። ለማንኛውም በቃ አላስቆምሽ። መልካም ቀን።
ያያ።
አቤት ቤዚ።
ሁልጊዜ ስለምንጣላ እሱ አስደብሮህ አይደለም አይደል?
አረ ቤዚ፣ አንቺ ምንም አላረግሽ። ሁሉ ነገር የራሴ ጥፋት ነው። ባይሆን አንቺ አትጨነቂሽ።
እሺ ያሬድ እንዴት ነህ?
Hi ቀስቴ።
ምነው ችግር አለ እንዴ? ጥሩ አይደለም።
የምትወዳትን ልጅ ያንተ ማድረግ እየቻልክ በትዕቢት መወጠር ብቻ አይንህ እያየ ሌላ ሰው ሲወስዳት እንደማየት ምን ያክል ህመም አለ?
የምር የምታፈቅራት ከሆነ ለምን ሂደህ አትነግራት? ይኸው ቁማ እያየችህ እኮ ነው።
አሁንማ ምን ያደርጋል?
ማለት?
ጅብ ካለፈ ውሻ ጮኸ።
አሁንም አንድ የመጨረሻ እድል ልስጥክ።
ምን አይነት እድል?
አሁን ደፈር ብለክ እንደምታፈቅራት ሄደህ ከነገርካት ቤዛን እተውልሃለሁ።
ምን? እርግጠኛ ነህ ቀስቴ?
አዎ እርግጠኛ ነኝ።
ቆይ ግን ለምን ይህን ያክል ልትተባበረኝ ፈለግ?
ምክንያቱም በጣም የምታፈቅራት መስሎ ስለተሰማኝ።
ግን እኮ እሷ ላንተ ቃሏን ሰጥታለች።
ለሱ ችግር የለውም። አሁን ያልኩን ካደረክ እመነኝ ከህይወት እወጣለሁ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ቀስቴ ምን አለ?
ምንም የረባ ነገር አልነገረኝም። ብቻ ግራ ገብቶታል።
እኮ የነገረህንም ቢሆን ንገረኝ። ምን አለ?
የሚጨበጥ ነገር አልነገረኝም ቤዛ፣ ግራ ገብቶታል።
ወይኔ ባባ ቢሞት ይሄ ልጅ ምን ሆኗል? በእናትህ።
እኔ ምንም ሊገባኝ አልቻለም ቤዛ።
ቆይ ግን የኔ ፒያር ምን ሆኜ ነው ከሄርሜላ ፍቅር ያዘኝ?
እንዴት?
እንዲህ ማለቴ በቃ እኔ ሙልጭ ያልኩ ድሃ፣ እሷ መሬት አይንካኝ የምትል ቅምጥል። እንዲህ ቆይ እንዴት ሊሆን ቻለ?
እንግዲህ ያው ፍቅር አውሮክ ይሆናላ።
ብቻ ምንም ሆነ ምን ያው ዛሬ ለአንዴና ለመጨረሻ ጊዜ ተሰናብቻት መጥቻለሁ።
ዛሬ አግኝታት ነበር እንዴ?
አዎ አግኝቻት ነበር።
እና ምን አለችህ?
ኧረ እኔ ራሴ የምላት ነገር ባጣ ሁሌ የምዘፍነውን ዘፈን ጋብዣት መጣ።
ዘፈን? ቆይ ምን አይነት ዘፈን ነው?
እንዴ የኔ ፒያር እስካሁን ብቻ አልዘፈንክልኝም እንዳትኝ። ኧረ ቆይ እንደውም ልዝፈንልሽ። የኔ ነሽ ቤታችሁ ብመጣ በንተ ማርያም ብዬ፣ የኔ ነሽ እርቦኝ እኮ አይደለም ላይሽ ነው ፍቅርዬ ክትብ።
ገባኝ።
የምር ግን አንዳንዴ ምን እንደሚሰማኝ ታውቂያለሽ?
እስኪ ንገረኝ፣ ምንድን ነው የሚሰማ?
በቃ በእኔ መጃጃል ውስጥ የሰው ህይወት መበጥበጡ በጣም ያናድደኛል።
የማን ህይወት ነው የተበጠበጠው?
ሚኪ እኮ ቤት ዘግቶ እያለቀሰ ያለው እኔ እንረዳለሁ ብሎ በመጣበት ጦስ ነው።
ዞረ ዞረ እኮ ስለ እሱ ልታወራ እንደሆነ ገብቶኛል።
እንዲያው አወራለሁ። በእያንዳንዱ ቀን ለሚያፈሳቸው እንባዎች በቃ ቁጭት ይሰማኛል። ለአንቺም ደግሞ እንደዚህ መሆን ጥፋቱ የኔ ነው ብዬ ይሰማኛል።
እኔ እኮ እንደዛ የሆንኩት ባንተ አይደለም።
ተይ የኔ ፒያር እባክሽ፣ እንደሱ ስላልሽ እውነቱ አይቀየርም።
ግን ሚኪ እያለቀሰ ነው እንዴ?
በጣም።
ለመሆኑ አሁን ማን ጋር ነው ያለው?
ብቻውን ነው።
እንዴ አቡሽስ?
እባክሽ እሱ የሆነ chick ተመችታኛለች ብሎ እያበሳሰለ ነው።
ማናች?
ኧረ እኔ እንኳን አላውቃትም። ግን ግን መልኳ ደብሬ በፒያሬ ተፈርሾ ምናምን እያለ ሲያወራ ነበር።
ግን ምን? ምን ፒያሬ በደብሬ ተፈርሻ ነው ያልከው?
አይገርምሽም? የኔ ፒያር ደግሞ እኮ ከንግግሩ ማብራራቱ።
እንዴት?
እንግዲህ እንዳባባሉ ከሆነ ፊቷ በከፊል አንቺን በከፊል ደግሞ ደብሬን ትመስላለች ነው የሚለው።
በቃ አቡሽ ግን ጭዌ መፍጠር አያልቅበትም አይደለ?
እንቲ ታዲያስ አራዳ እኮ ባህሪው የሆዱን በሆዱ ችሎ ጀለሶቹ ማዝናናቱ ነው።
እናንተ ለዛ ነው የምትቀደደው?
እንቲ በቃ እና ቡሻ ለምን እንደሞቱብሽ አሁን ገባኝ።
ምን ታደርገዋለህ?
መጨረሻ እንደዚህ mood መያዣ ሆኜ ቀረው እንጂ።
መጨረሻው እንደሚያምር ግን አልጠራጠርም።
እስኪ እናያለን። ውይ ሶሲ መጣች።
እንዴ ሶሲ ዴቭ?
አዎ ሶሲ ዴቭ ትምጣና ትተዋወቃላችሁ።
አረ style።
አይዞሽ ጓደኛዬ፣ የፈለገ ቢሆን ከዴቭ ጋር አትለያዩም። እሺ
ሂዊ፣ እውነት መጣላት ግን በጣም ይጨንቃል።
የፈለገ ነገር ግን ቢሆን ለዚህ ሁሉ ነገር አንቺ ነሽ ጥፋተኛ።
ምን ማለት ነው?
እንዴ? እና ታዲያ በትንሽ በትልቁ ፊልም ላይ ያየሽውን ነገር ካላረክ እያልሽ ታስጨንቂዋለሽ?
እሺ እባክህ።
ትዝ ይልሽ ከሆነ እንደውም ያኔ የተጣላችሁት አንቺ ፍጹም ስለማትረጂው ነበር።
አንተ ቆይ ያመሃል እንዴ? ቆይ እኔ ታውቀኝ ነው እንደዚህ የምትናገረው?
እባክሽ አውቅሻለሁ። ቆይ ዴቭን የመሰለ ልጅ ያን ያክል ማሰቃየት ተገቢ ነው?
Oh my God! ቆይ ሄዋን፣ ይሄ ልጅ ምንድን ነው የሚያወራው? ማለት የት ነው የሚያውቀኝ?
ለካ አልነገርኩሽም። ቦቸራ ይባላል፣ የሚኪ ጓደኛ ነው።
የሆነ እንደሆነስ?
ያ ማለት አንቺንም ዴቭንም በደንብ አድርጌ ነው የማውቃችሁ። ገባሽ?
እሺ ሌላስ የለህም?
ትሰሚኛለሽ ሶሲ፣ አንቺ ፊልም ላይ እንዳለችው ምርጥ አፍቃሪ መሆን ካልቻልሽ ዴቭ ፊልም ላይ እንዳለው ምርጥ አፍቃሪ ይሆንልኛል ብለሽ እንዳትጠብቂ።
አንተ ልጅ ስነ ስርዓት ያዝ፣ አለበለዚያ ከሔዋን ጋር ሆነን እንደፍቅሃለን።
ለማንኛውም ሶሲ፣ ዴቭ ምርጥ ልጅ ነው። እንደምንም ብለሽ ብትታረቂ ነው የሚሻልሽ። ካልሆነ ደግሞ ሌላ chick ትነጥቅሻለች። አረ ላሽ፣ አንቺ እውነትም ድምፁ አምቡላንስ ያስንቃል የተባለው ለካ እውነት ነው።
ቦቼ በቃ ፍታሺ።
ምን ላድርግ የኔ ፒያር፣ ልጁ እኮ ቢያሳዝነኝ እኮ ነው።
ቆይ እኔ የምለው ግን ከዴቭ ጋር ተዋውቃችኋል እንዴ?
ኧረ አልተዋወቅንም።
ታዲያ ገና ሳትተዋወቀው ነው ለሱ ተደርበህ እኔን የምትናገረኝ?
የፈለገ ነገር ቢሆንስ ዴቭ እንደማይበድልሽ እኮ እርግጠኛ ነኝ።
አየሽ አይደል ሔዋን፣ ማንም ቢመጣ እኮ እሱን ሳይሆን እኔን እኮ ነው ጥፋተኛ የሚያደርገው።
እኔ የምልሽ የኔ ፒያር፣ ዴቭ አሁን የት ነው ያለው?
Oh my God ሔዋን ሰማሽ አይደል? እንደና ሚኪ እኮ የኔ ፒያር እያለ ጠራሽ።
እና ምን ችግር አለው?
እንደሱ የሚጠሯት እኮ ሚኪና አቡሻ ብቻ ናቸው።
እንግዲህ አሁን እኔም ተጨምሬያለሁ። ምንም ማድረግ አይቻልም።
ሔዋን ቆይ ሰውዬ ምንድን ነው የሚያወራው?
ይልቅ ሶሲ፣ ተደጋጋሚ ጥፋት እየሰራሽ ልጁን አታበሳጭው፣ በኋላ ይቆጭሻል።
አንተ ልጅ አሁን በጣም እያናደድከኝ ነውና እደፍቅሃለሁ።
እንጂ ትርቴን እንደደፈቅሻት ማለት ነው።
ውይ እሺ።
የኔ ፒያር፣ እቺ ነገር በአማርኛ መንዘርልኝ።
ሄርሜላ ማለቱ ነው።
OMG ብቻ የሄርሜላ አፍቃሪ ምናምን የተባለው እሱ እንዳይሆን።
እኔ የምለው ግን የኔ ፒያር፣ ይሄ ነገር በየአካባቢው ይለያያል እንዴ?
የቱ ነገር?
አሁን ያለችው እሷ OMG ትላለች፣ ትርቴ oh my gosh ትላለች። እንዴ ቆይ ፍቺው ለየቅል ነው እንዴ?
አይ እሱ እንኳን አንድ አይነት ነው።
ኦ አሁን ገባኝ። በጣም እና በጣም እንደማለት ማለት ነው አይደል?
አዎ እንደዛ ነገር።
እኔ የምልሽ ዩቢ፣ is he normal?
አረ freeze ነው።
ቆይ ቡጬ፣ ሶሲ ያለችው ነገር ግን ገብቶሃል?
ግጥም አድርጎ ነው።
እሺ ከገባ ተናገር። ምንድን ነው ያልኩት?
ምን የጸጉር ቁርጡ normal የሚባለው ነው አይደል ብላ አይደል የጠየቀችሽ?
ምን?
ስለተነቃባት ነው አይደል የምስቀው?
He's so funny.
ወይ funny፣ ውስጤ ስንት ነገር እንደሚንተከተክ ማን በነገረሽ።
እንድታደርግልኝ ልጠይቅክ ነው።
እሺ ጠይቅኝ። ምንድን ነው ማደርግልሽ?
ግን እሺ ትለኛለህ አይደል?
እሱ እንደ ጥያቄሽ የሚወሰን ይመስለኛል።
አይ ጥያቄ እንኳን ከባድ አይደለም፣ ቀላል ነው።
ከጥያቄሽ በፊት ግን ልደትሽን ብናከብር ምን ይመስልሻል?
እሺ።
አሁን ቀስ እያልሽ ሻማውን ታጠፊዋለሽ። እሺ። እኔ ደግሞ ለአንቺ የሚሆን ቆንጆ የማስታወሻ ቪዲዮ ቀርጽሻለሁ። አበባዬ ደግሞ ለአንቺ ከኔ ጋር አንድ ላይ ሆና happy birthday ትልሻለች።
ምን?
ምን ነው
እንዴ? መቅዲ ምን ሆነሽ ነው? በአንዴ ፊትሽ ተረባበሸ እኮ።
ፊዮሪ፣ ቾምቤ ከብዙ ጊዜ በኋላ አበባዬ ብሎ ጠራኝ።
ማ እኔ? ኧረ እኔ እንደዛ አላልኩኝም።
አዎ ቾምቤ አንተ ብልሃል።
ኧረ እኔ ፈጽሞ እንደዛ አላልኩኝም።
አይ በፍጹም አይደለም። እኔም ሰምቻለሁ።
እሺ አሁን ቆይ ምንድን ነው ማድረግ ያለብኝ? ይሄ ልጅማ ዛሬ በጤናው አይደለም። ቆይ እሺ አሁን ስልክ መዝጋት ምን የሚሉት ነገር ነው? ኡፍ ያሬድ። ወይኔ ባባቢ ሞት፣ ስልኩ እኮ ጠራ። Hello ያሬድ፣